የሉልንም፣ የፏ በተን እያልን ነው ማለት ነው። እንኳን አደረሳችሁ ክርስቲያን እህት ወንድሞቼ፣ ደብረ ዘይት እንኳን አደረሳችሁ፣ እንኳን አብሮ አደረሰን። ለሙስሊም እህቶቻችን እንኳን አደረሳችሁ። ወሩ በሰላም በጤና በደስታ ጾሙ የሰላም ሆኖልን ያው አሳልፈነዋል ማለት ነው። ስራም ቢበዛብን ስራም ቢበዛ ያው አልፏል ማለት ነው። እንኳን አደረሳችሁ፣ ኢድ ሙባረክ ብለናል። ለሁላችሁም ሰላማችሁ ብዝት ይበልልኝ። እኔ አሁን ዛሬ በጣም ብዙ ነገር አለ። በኋላ ቪዲዮ አሳያችኋለሁ። እዚህ ጋር ሁሉም እንትን ብለናል፣ አቀራርበናል። ሁላችንም ዳቧችንም ዶሮ ወጣችንም የትላንትና ያው ቀጣዩ ነው ብያቸዋለሁ፣ አቅርበናል። በሂደት እናሳያችኋለን እስከ መጨረሻ ድረስ ከኔ ጋር ሆኖ ማለት ነው። ለቤቴ አዲስ የሆናችሁ subscribe፣ like፣ comment በመጻፍ አግዙኝ ማለት ነው። Share ም አድርጉልኝ። የምወዳችሁ እህት ወንድሞቼ ያው ከኔ ጋር እንደምትሆኑ ተስፋ አደርጋለሁ። በዚህ አጋጣሚ እህቴን ያገኘኋት ትላንትና ትንሽ ጠቀስ አድርጌላችኋለሁ። ሰዎቼ እህቷ ቤት ይዛኝ ስትመጣ አጋጣሚ እሷን በር ስትከፍት አገኘኋት። እኔ የሚወርድብኝ ነገር አጣሁ። በቃ ድንግጥ ብዬ እንደፍስስ ብዬ ቀረሁኝ ማለት ነው። ከእሷን ሳያት ፊት ለፊት በር የከፈተች እሷ ነበረች ማለት ነው። ከዛ በኋላ ሳያት እኔ እሷ ናት ወይስ ሌላ ሰው ነው ብዬ በቃ ደንግጬ ነው የቀረሁት። እያወራን ነው ደግሞ ሊሄድ ነው እያልኳት ነው፣ ሊሄድ ነው እነሱ እየተሳፈሩ ኧረ እኔም ሊሄዱ ነው እያለችኝ ነው። እና እንደዛ እያወራን እያለ ይዘውኝ አምጥተውኝ እሷ ጋር አድርሰውኝ ነው የሚሄዱት። እና ከዛ በኋላ በር ልትከፍት ስትወጣ በቆምኩበት እንደዚህ ሻንጣዬን ይዤ ቀረሁኝ። እንዴ እሷ ናት ወይስ ሌላ ሰው ናት? ንገሪያቸው የዛን ሰዓት ያለንን ስሜት።
አዎ፣ ያው ተገናኝ በስልክ ምናምን እናወራለን። ከዛም በፊት እንተዋወቃለን። ያው እንደዚህ በአካል ምናምን ተገናኝተን አናውቅም። ያው እኔ ያለው እህቷ ቤት ነው፣ እሷም ያለች እህቷ ቤት። ያው ተገናኝተን ምናምን ነገር አናውቅም። ያው አጋጣሚ ሆኖ የተገናኘ
ከዚህ በፊት እንገናኛለን፣ አሁን ነው የማንገናኘው።
አዎ፣ አሁን ያው ስራ እያለን ተገናኝተን አናውቅም። ግን አሁን በአካል ስንገናኝ እንግዲህ ደስታው ደስታ አይደለም። እኔም ተዘጋጀችበት አይደል? ያው እሷ ሳያት ያው አመት በዓል አከብር ነው፣ ፋሲካ አክብሬ አላውቅም ነበረ። ያው ዛሬ በሷ
እኔም በቃ እኔም ስታየው በቃ አብረን እናክብር ብለን
ተስማምተን እንግዲህ ሰላም ናችሁ? እንዴት ናችሁ? ደህና ናችሁ ወይ? የሀገሬ ልጆች፣ የወንዜ የሀገሬ ልጆች፣ ወንድሞቼ እህቶቼ እንዴት ናችሁ? ሰላም ናችሁ ወይ? ስራ፣ ጤና፣ ሁሉም ሰላም ነው። እኛ ጋር ክብሩ ይስፋ ሰላም ነን አለን። እንግዲህ ሀገራችን ሰላም አድርጎልን ሀገራችን ያብቃን። እስከ መቼ ድረስ ስግደት ነው? እንግዲህ ያው ተመስገን እንላለን እስካለን ድረስ። ፈተና ነበረ፣ ይሄ ወር የፈተና ወር ነበረ። ያው የእኛም ጾም ተደርቦ በጣም ፈተና ነበረ። ያው አልፈነዋል፣ ከእግዚአብሔር ጋር ከመቤቴ ጋር አልፈነዋል።
ትክክል ነው።
አሁንም ያው ያለ ነገር እንግዲህ እሱም እናሳልፈዋለን። እንግዲህ ያው እኔ ምን እላለሁ፣ ብዙም ማውራት አልችልም።
አዎ በቃ እንዳለችው ነው። ያው ሁሉም ነገር ያልፋል። ሀገራችን ሰላም ያድርግልን። ቅድሚያ ሀገራችን ሰላም ይሆንልን፣ ኢትዮጵያ ሰላም ትሆንልን። ይሄ በሃይማኖት የሚመጡብንን በሃይማኖት እየከፋፈሉ በዘር እየከፋፈሉ እንደዚህ የሚያደርጉትን እግዚአብሔር ልቦና ይስጣቸው። ሀገራችን አንድነት አንድ እንድትሆን ፈጣሪ ይርዳን። በዚህ ጾም በእናንተም ጾም በእኛም ጾም በጣም ብዙ ጸሎት ተደርጓል። አባቶቻችን ጸሎት እያደረጉ ነበረ። ኢትዮጵያ በጣም አባቶቻችን እውነት ለአባቶቻችን እድሜ ጤና ይስጥልን እና ቤተክርስቲያናችን እግዚአብሔር ይጠብቅልን። በየቦታ ቤተክርስቲያን እያቃጠሉ፣ መስጊድ እያቃጠሉ፣ መስጊድ ሙስሊም የክርስቲያን ቤተክርስቲያን አቃጠለ፣ ክርስቲያን የሙስሊም ቤተክርስቲያን አቃጠለ፣ አትገልም ወይ አትገልም ወይ እየተባባሉ ይሄ የሚያስተላልፉ መልእክት ወንድም እህቶቻችን እባካችሁ እባካችሁ ሀገራችን የምትረብሹት ሀገራችን የምትደፈርሱት እናንተ ናችሁና እስቲ ልቦና ይስጣችሁ፣ ልብ ግዙ። ይሄ ለመቀመጫ ብላችሁ እዚህ ጋር ኢንተርኔት ሞላኝ ብላችሁ ህዝባችን አታባሉት። እኛ እዚህ ጋር ምንም የነካኝ ነገር የለም፣ ግን ሀገራችን ያለው ነገር ከባድ ነው። እናት አባቶቻችሁ አሉ፣ እህት ወንድሞቻችሁ አሉ፣ ዘመድ አለ፣ ህዝብ አለ። እዚህ ጋር ብቻ ሃይማኖት ብቻ ማያያዝ አይደለም። ያንን እዛ ቦታ የሙስሊም ነው፣ እዛ ቦታ የክርስቲያን ነው እየተባለ ድሮ አንድ ላይ ነበረ የምንኖረው የሚኖሩት ማለት ነው። የድሮ አባቶቻችን እናት አባቶቻችን በድሮ ጊዜ አንድ ላይ ነበረ የሚኖሩት። በእውነት በአሁን ጊዜ የሚከፋፈለው አንዱ ክርስቲያን ሄዶ የሙስሊም መስጊድ ይሰራ ነበረ። ክርስቲያን ሙስሊም የክርስቲያን ቤተክርስቲያን ያግዝ ነበረ። እንደዛ ነበረ ሲባል ምሰማው ማለት ነው። የሚተጋገዙ ቢሆን ድሮ እናቴ ትል ነበረ እና ስትናገር እሰማለሁኝ። አንዳንድ ትልቅ ሰዎች ሲያወሩ እሰማለሁ። በድሮ ጊዜ ሙስሊምና ክርስቲያን ስጋ ሲቀቅሉ ማለት ነው፣ እንደዚህ ዓመት በዓል ሲኖራቸው ተሰባስበው ሙስሊምና ክርስቲያን ስጋቸው አንድ ላይ ይቀቅሉት ነበረ። በአንድ ድስት ውስጥ ይቀቅሉትና በገመድ ያስሩታል። እንግዲህ ውሃ አንድ ነው፣ ግን ስጋው ለመለየት ነው በገመድ። ያንን ፍቅር ነበረ ያኔ። ለምንድን ነው እንደዛ ያደረጉት? እንደሁን በቃ ነገር እየበላ ምን የድሮ ሰው እንደዛ የዋህ ሆኖ ለእኛ ያስቀመጡልን ጥሩ ነገር ነበረ። ግን አሁን ደግሞ ምንድን ነው የሁን ዘመን ልጆች፣ የሁን ዘመን ወጣቶች፣ የሁን ዘመን እኛ የምናባላው ህዝብ የምናናክሰው ፌስቡክ፣ ይሄ ቱክቱክ፣ አባቴ አምላክ ቱክቱካውና ይሄ ቱክቱክ የሚባል ነገር እኔ አልወደውም በጭራሽ እውነት። እና አሁን በቱክቱክ የሚያደርሱት ቱክቱክ ነው ቱክ ነው ምንድን ነው የሚባለው?
ቲክቶክ።
የምር እኔ ስሙ በደንብ ራሱ አላውቀውም። እና ጥሩ ነገር ብናስተላልፍ፣ የሚጠቅም ነገር፣ የሀገራችን የሚጠቅመው ነገር ብናስተላልፍ እና ጥሩ ነው ብዬ አስባለሁኝ። በተረፈ በያላችሁበት ሰላማችሁ ብዝት ይበልልኝ። ራሳችሁ ጠብቁ። ስደት ያላችሁ እህት ወንድሞቼ፣ ሳውዲ ላሉትንም ወንድም እህቶቼ እግዚአብሔር አምላክ እስከ መጨረሻ ድረስ አገራቸው በሰላም ያስገባቸው። በስር የሚሰቃዩት ያሉ እህት ወንድሞቻችን አሉ። በጣም እኛ የማናውቀው ብዙ በጣም ብዙ ችግር አለ። እነሱ እግዚአብሔር በሰላም ያስገባቸው እላለሁኝ። ሰላማችሁ በያላችሁበት ይብዛልኝ። ያው እንግዲህ አሁን ይኸው ምግባችንም ቅደም ከመቀጠል እናቀርባን። ደግሞ ሲጀምር አንድሽ ነገር ልነግራችሁ ነው። በቴምርና በሩዝ ስኳር አድርገንበት ጠላ ጠምቀናል ማለት ነው። በቃ ጁስ፣ እንደ ጁስ እንበለው ምንድን ነው የሚባለው?
ጠላም ይሆናል።
ጠላም ይሆናል ነው ጁስ ይሆናል ነው የሚባለው። እና አሳያችኋለሁ ማለት ነው። ተከታተሉን። እኔ ደግሞ በፊት ለፊት የለሁም፣ አንቺ ላይ እንጂ ቻው በያቸው። በፊት ለፊት ዞር አለው ማለት ነው። ወደኋላ ብያቸዋለሁ።
እንወዳቸዋለን።
የኋላ መለሳለሁኝ ማለት ነው። ቻው ቻው። ሰላማችሁ በያላችሁበት ብዝት ትርፍ ትርፍ ይበልልኝ። መጣሁ። ይኸው በኋላ ቪዲዮ ደግሞ እቃዎቹ ላሳያችሁ ነው። ቡናም ደርሷል። ቡናም እያፈላን ነው። እንጀራችን ትላንትና የጋገር ነው ይሄን ይመስላል። እዚህ ጋም ደግሞ እንጀራ አቅርበናል። ልንበላ ነው። እዚህ ጋር አይቤ በእርጎ ሰርቻለሁ ማለት ነው። እህቴ እንግዲህ ለብቻዋ ብዙ ጊዜ ያሳልፋለች። ፋሲካ አሳልፋ አታውቅም። እስቲ እንግዲህ እንደዚህ አድርገን እናክብር ብያት ቤት ውስጥ ሁሉ ነገር አለ፣ ሰዎቹም ስለሌሉ ሰራሁ ማለት ነው። ይህን ይመስላል ይኸውላችሁ ዶሮ ወጡ እዚህ ጋር በጣም በሚያምር ሁኔታ ተሰርቶ አለ። እዚህ ጋር ይኸውላችሁ ምንድን ነው የሚባለው ፈረሰኛ እዚህ ጋር አደርጋለሁ ማለት ነው። ፈረሰኛው ደግሞ ሲያምር፣ እኔ ሲጀምር ሌላ ስጋ አልወድም፣ እግር ብቻ ነው የምበላ። እግር ብቻ፣ የእግር ስጋ ብቻ ነው የምወደው። እግር ካልሆነ ስጋውን አልበላም። ሁለቱን ፈረሰኛ ነው እንግዲህ ፈረሰኛው ራሱ እግሩን እንትኑ በጣም በስሏል። እንግዲህ እንደነገርኳችሁ የዚህ ሀገር ስጋ ዶሮ ምናምን ነገር እንትን አይልም ማለት ነው። ቶሎ የመብሰልና ቶሎ የመበጣጠስ ነገር አለው። ቶሎም ብታነሱት ማለት ነው። አሁን ይሄን ይመስላል። ይኸውላችሁ ዶሮ ራሱ እንዴት እንደሚያምር፣ እንዴት አባቱ እንደሚያምር። ከኔ ጋር አብራችሁ ብትሆኑና ወገኖቼ አብረን ብንቋደስ በጣም ደስ ይለኝ ነበር። ያው አልሆነም እና ሙስሊም እህቶቼ እንግዲህ ለዓመት በዓል አንዳንድ ነገር እያደረጋችሁ እንደዚህ በትንሹ ነገር ተጠቀሙ ማለት ነው። ያው እንግዲህ የማይመቸውም ሰው ስለሚኖር በተመቻችሁትን አሁን አይቤ የሰራሁትን ቪዲዮን አሳያችኋለሁ። ቪዲዮን እሰራለሁ። አሁን ደግሞ ይሄው ቪዲዮ ስሰራ እንትን አላልኩትም። እዚህ ጋርም ደግሞ ዳቦ ጋግሬያለሁ፣ ቆርሼዋለሁ። እዛ ጋር ይኸውላችሁ ቴምሩን እንደዚህ አድርጌ ነው የሰራሁት ማለት ነው። እስቲ አነቃንቂው ነይ እንደዚህ አድርገሽ ይኸውላችሁ። አሁን ይሄ ቴምር ነው ማለት ነው። ቴምሩ ሩዝ አለ ከስር ሩዝ አድርገናል። አሰራሩ የዚህ አሰራሩን በትክክል ሰርቼ ያሳያችኋለሁ ማለት ነው። በጣም ጣፋጭ ነው። ይሄውና የተጠመቀው ማለት ነው። ይሄው እዚህ ጋር አለ። እዚህ ጋር ውሃ አለን። እዚህ ጋር ደግሞ ቡና እናፈላለን። ይህን ይመስላል እንጀራችንም ይሄ ነው። እዚህ ጋር ደግሞ ወተትም አለን አፍልተናል። ሁሉም አልቀረብንም። ኧረ በስመ ስላሴ። እዚህ ጋር ደግሞ ጅንጅብል በናና አፍልቻለሁ። እንግዲህ ቅድም ተከተሉን እናቀርብላቸዋለን። አሁን እንበላለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በስመ ስላሴ እንበላለን። እስቲ እስቲ ልጉረሰው፣ ቅመሱልኝ እስቲ እንደው እውነት እስተው እንደው በሚያምር እንትን ላጎርሳችሁ። ይኸውላችሁ እንዴት እንደሚያምር ማለት ነው። ምን አባቴ ላድርግ እያስጎመጀሽኝ ነው እንዳትሉኝ። እግዚአብሔር አምላክ ደግሞ በያላችሁበት እንደዚህ ሰርታችሁ አብራችሁ ሆናችሁ እንድትቋደሱ ተስፋ አድርጋለሁ። እስቲ ለእህቴ ላጉርሳት እስቲ እንቺል በቃ እሺ፣ ሰላም ሁኑልኝ። ያው ቡናውን ስናፈላ እንደዚህ ወጣ ወጣ እያልን እንገባለን ማለት ነው። ይህን ይመስላል እና ይሄን ይመስላል ውዶቼ። ጠላው ደግሞ እስቲ ቅጂው እዚህ ጋር ያው ጠላ አይደለም እንደ ጁስ ነገር አድርገን ነው የሰራ ነው። ይኸውላችሁ እንደዚህ ነው የሰራሁት ማለት ነው። ትላንትና ትላንት ወዲያ ነው የመጣሁት። ትላንት ወዲያ ልክ እንደመጣሁ ነው ይሄ የሰራሁት ማለት ነው። እና ትላንትና ማታ ጊዜ ሲከፈት በስመ አብ እንደው ታች አይቀመጥም ነበር፣ ዘሎ ወደ ላይ ነበር ሊፈስ የወጣው። በጣም ኩፍ ብሎ እርሾ ይገባበታል። በነገራችን ላይ የእንትን እርሾ ይገባበታል። Baking powder ካለ baking powder፣ ቀረፋ እንደምሳሌ ቀረፋ የለኝም። ይሄ ቀረፋን የሚገባበታል። ቀረፋ ከገባበት በጣም ጣዕሙ ደስ ይላል ማለት ነው። ወደፊት እሰራላችኋለሁ። የበሱ ስራ ብቻ በቪዲዮ እመጣለሁኝ። እሺ ወደ ውዶቼ፣ በተረፈ ሰላማችሁ በያላችሁበት ብዝት ብዝት ትርፍ ይበልልኝ። መልካም ቆይታ።